ያድናል፣ ያድናል፣ ብቻውን ያድናል።
ማሳያችሁ የዘሪቱ ከበደ እጅግ በጣም አሳፋሪና አስነዋሪ ድርጊቷን ነው ማሳያችሁ። እንግዲህ አንድ ሰው ቪዲዮ ሲቀረጽ የሚቀረጽበትን ዓላማ ማወቅና ማሳወቅ ግድ ነው። የአንድን ሰው ቪዲዮ ክሊፕ ሰርቶ በሚዲያ ከማቅረብ በፊት የዛን ሰው የግል ፍቃድ፣ የግል ፍላጎት መጠየቅ አለበት። እቺ ዘሪቱ ደግሞ ምንም የዛን ሰው ፍላጎት ሳትጠይቅ በድብቅ የሰውን ምስል እየቀረጸች እንግዲህ በመዝሙሯ ላይ ክሊፕ አድርጋ ሰርታለች እና በዚህ መዝሙር ክሊፕ ላይ ምስሏ የተለቀቀ አንድ ግለሰብ አለች፣ ዶክተር ቤተልሔም ትባላለች እና በዚህ የተሰማትን ቅሬታ በዚህ መልኩ ገልጻለች። ተከታተሉኝ።
ይላል። ዘማሪ ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የእኔን ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል። ነገሩ እንዲህ ነው ትላለች። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየዋት። ዘሪቱ ከበደ ነበረች። እኔም እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በህይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍቱ ከወጣንም በኋላ ጥቂት እርምጃዎችን እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንን በዚሁ አብቅቶ ወደ ጉዳያችን አመራን። ደግሜም አላገኘዋትም ትላለች። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታነጋግር በርቀትም ሆነ በድብቅ ቪዲዮ የሚቀርጹ ሰዎችን አሰማርታ ኖሯል። በኋላም የመዝሙሩ ክሊፕ ስትሰራ የአንዳችንንም ፍቃድ ሳትጠይቅ በድብቅ የተቀረጹ ምስሎችን በቅንብር የመዝሙሯ ማጀቢያ አድርጋ አስገብታቸዋለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእሷን አመለካከት እንደተቀበልኩ አስመስላ ክሊፕ ማጀቢያ ማድረጓ ሳያንሳት በሚዲያ ላይ አውጥተዋለች። በየቢሮና ሱፐርማርኬት ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸው እየተቀረጸ መሆኑና ለምን አገልግሎት እንደሚውል ሳያውቁ በድብቅ ቪዲዮ ቀርጾ ለገበያ ማዋል ነውር ብቻም ሳይሆን የግለሰብን መብት የሚገፋ ወንጀል ነው። ዘማሪዋ በፍጥነት ምስሌን ከክሊፖ እንድታነሳ እየጠየኩኝ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ። ዶክተር ቤተልሔም ደረጀ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር sub specialist።
መዘመር መብትሽ ነው፣ ግን ከግለሰቡ የፍላጎት ውጪ የዛን ሰው ምስል በሚዲያ ላይ ማውጣት ግን ነውር ነው። እሺ።
በጣም ነው እንጂ ውርደታምማ በጣም። አሁንማ በቃ አይን አወጡ እኮ በእናታችሁ በስመ አብ። አሁን እቺ የዚችኛዋን ውርደት ላሳያችሁ፣ የዚች የሶፊ አሽባባው ማለት ነው። እንግዲህ ባለፈው የጂጂ ፎቶ ሲፖሰት ምን ብላ ነው በፌስቡክ ላይ የጻፈችው? የጂጂን ፎቶ ያለ ፍቃዷ አንስታችሁ የምትለቁ ሰዎች ግን ምን በድላችሁ ይሆን? እኔ እስከማቀው እሷ ሰው ላይ አትደርስም። ለምን ተቆርቋሪነታችሁ ቀርቶ ወዳጅነታችሁን በዝምታ ብትገልጹ ምንኛ በረዳችኋት ነበረ። አዳኝነን ስትሉ አጥፊ ሆናችሁ እንዳትገኙ መጠንቀቁ መልካም ነው አለች። አሁን የጂጂ ፎቶ ለምን ያለ ጂጂ ፍቃድ በፌስቡክ ላይ ለምን ተፖሰተ ብላ ነው ይሄንን የጻፈችው። አሁን ደግሞ ስለ ዘሪቱ ምን ብላ እንደጻፈች ደግሞ ልንገራችሁ። የማሽቃበጥ ጥግ ትጠላላችሁ። ደግሞ ምን ብላ ለጠፈች? ዶክተር ሆይ በእርግጥ አዎ ፍቃድሽን መጠየቅ ነበረባት። ግን እረ ክብርት ዶክተር አንቺ እከተለዋለሁ ያልሽው ሃይማኖት እኮ በኢየሱስ አዳኝነት የሚያምን ነው። ዘሪቱ የማንንም ሃይማኖት ሳይሆን ሕይወትን የእግዚአብሔርን ቃል ነው የዘመረችው። እኔን አስወጡኝ አለበለዚያ እከሳለሁ የሚያስብል ምን የሚያሳፍር ነገር ተገኝቶበት ይሆን? እረ ሰዎች እናስተውል፣ የሚታፈርበትንና የማይታፈርበትን እንለይ እንጂ ኢየሱስ ያድናል አለች። አሁን ይሄ ምንድን ነው? እዛች ጋር ያለ እህቷ ፍቃድ ፎቶ ሲፖሰት እንደዚህ ብላ ነው የጻፈችው፣ አይታችኋል። አሁን ደግሞ ለሌላ ሰው ሲሆን ዘሪቱ ጓደኛዋ ስለሆነች ለእሷ ተለጥፋ እየጻፈችውን እዩ። ሲጀመር እንዴት ነው ያለ አንድ ሰው ፍቃድ የዛ ሰው ምስል ተሰርቶ የሚለቀቀው ሚዲያ ላይ? እሷ ደግሞ በባለፈው ያደረገችውን ደግሞ ላሳያችሁ በዮናታን ላይ ማለት ነው።
እቺ ሲጀምር ሶፊያ በጣም አጭበርባሪ ሴት ናት። ደግሞ የሶፊያን ቅሌት ላምጣላችሁ። ዮናታን ምን ይላል? ውድ ወገኖቼ፣ እንደምታውቁት ዘማሪ ሶፊያ ሽባባው የሰላም ሰው ነኝ በሚል ርዕስ ክሊፕ ወደ አድማጭ ለቃለች። በዚህ ክሊፕም ላይ በርዕሱ ጉዳይ ላይ የእኔም ምስል እንዲካተትበት ያቀረበችልኝን ጥሪ በመቀበል የመልእክቱ ቀናነት በማየት ተሳትፌበት ነበር። ይሁንና ስለ ቪዲዮ ክሊፑ አሰራር በዝርዝር ባለማወቅ የተነሳ አንዳንድ ለክርስቲያን ማህበረሰብ አእምሮ የማይመች ነገር መኖሩን ስሰማ ለትውልድ በቅንነት የታሰበ ነገር ማሰናከያ እንዳይሆን በመስጋት ከትናንት በስቲያ ጀምሮ እኔም ባለቤቴም በተደጋጋሚ ወደ ሶፊያ በመደወል እንድታሳውቀንና ካልሆነ የኔን ምስል እንድታወጣ ደጋግመን በስልክ ነግረናት ነበር። እሷን ፈቃደኛነቷን አሳውቃን ነበር። ይሁንና ምንም ለውጥ ሳይደረግበት ወደ አድማጭ ተመልካች ደርሷል። ስለዚህ